ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳዮችን የምንዳስስበት ልዩ መርሃ ግብራችን ነው። በዛሬው መርሃ ግብራችን በአሳለፍነው ሳምንት የተከበረውን የመስቀል በዓልን አስመልክቶ ከባልደረባዬ ከመጋቢ አእላፍ ቀሲስ ፋሲል ታደሰ ጋር በቤተ ጉራጌ የተከበረውን የመስቀል በዓል ምን ይመስል እንደነበር፣ በአካባቢው እየተካሄዱ ያሉ አንዳንድ የልማት ስራዎችንም በተመለከተ አንዳንድ ሀሳቦች እያነሳን ቆይተናል። እንግዲህ አሁንም ከመስቀል ከበዓሉ ጋር ተያይዞ የተካሄደውን የስብከተ ወንጌል ትልቅ ጉባኤ ነበረና በዛም ዙሪያ አንዳንድ ነገሮች እናነሳለን። አብራችሁን ቆዩ። እሺ፣ እንግዲህ ቀሲስ፣ ያው ከበዓሉ ጋር ያው አብዛኛው የአካባቢ ተወላጅ የሚገኘው በዚህ በመስቀል በዓል ነውና እንግዲህ ህዝቡ ለማግኘት የአካባቢውን የገጠሩንም ያው ከስራም ነጻ ስለሚሆን ያን ታስቦ ታሳቢ ተደርጎ በጽርሐ ጽዮን ሐዋርያት ቤተክርስቲያን ትልቅ ጉባኤ ተካሂዶ ነበርና ያው እዛም ላይ ተገኝተን አንዳንድ ነገሮችን አይተናል። እስቲ እንደው ምን ይመስል እንደነበር፣ እርሶም ህዝቡን አስደምመውታል።
በቅድሚያ በሀገረ ስብከቱ ደረጃ የስብከተ ወንጌል እንቅስቃሴ በከተሞች ላይ ሰፋ ያለ ነው። በቀድሞም ብፁዓን አባቶች መሪነት በሕይወት ያሉትም በሌላ ቦታ የተዘዋወሩትም በአጸደ ነፍስ ያሉትም ብፁዕ አባታችን በረከታቸው ይደርብና አቡነ መልከ ጼዴቅም፣ ከእሳቸው ቀጥሎ ደግሞ በአቡነ
ቀሌምንጦስም
ዘመን እንደተረዳ ነው። እኛም እዚህ ሆነን እንደምንሰማው በርካታ የቤተክርስቲያን አገልጋዮችም እንደሚያውቁት በስብከት ወንጌል ደረጃ በከተሞች ላይ ያለው እንቅስቃሴ ሰፊ ነው። በገጠራማው ቦታም ስናይ ጠንካራ ጉባኤያት ባይደረጉም ግን በሰንበት እና እንደዚህ የመስቀል ደመራን በዓል በተመለከቱ ሁኔታዎች ላይ የሚደረጉ መንፈሳዊ ነገሮች ካህናት ባርከው አስተምረው እንዲሁም ደግሞ የሽማግሌዎችም ንግግራቸው ራሱ እንደ ትምህርት ነው እና ከከተማ ለሚሄዱም ሆነ በዛ ላሉ ከምርቃቱ ጋር የተያዙ ንግግሮች ራሱ አስተማሪነታቸው ልክ እንደ ስብከተ ወንጌል ጉባኤ ነው። አንዳንድ የምርቃት ሂደቱ በጸጥታ ነው፣ በጸሎት የታጀበ ነው እና ደስ የሚያሰኝ ነው። ሆኖም ልዩ የሚያደርገው በዚህ ጉዟችን ላይ ልዩ የሚያደርገው የ2010 መስከረም 17 የመስቀል በዓል በሰፊው በስብከተ ወንጌል ጉባኤ በዓሉ ተከብሮ መዋሉ ልዩ ያደርገዋል። እንደምገምተው በዚያን ቀን በዚህ መልኩ ያከናወነ አህጉረ ስብከት ደብር አለ ብዬ አልገምትም። አንዳንድ ቦታዎች በዓለ ንግስ እንዳለ ይታወቃል። ከበዓለ ንግሱ በኋላ ሁሉም በየቤቱ ያለው መርሃ ግብር ነው የሚያከናውነው። በምሁርና አክሊል ወረዳ በአክሊል ከተማ ላይ ግን እስከ 9 ሰዓት ድረስ በስብከተ ወንጌል ነው የተዋለው። ዕለቱም ረቡዕ ላይ መዋሉ ለዚህ አገልግሎት ምቹ ሆኗል። በርካቶች ቤታችን እንዋል ሳይሉ፣ እንግዲህ መብል መጠጥ ብቻ አይደለም በዓል ነውና እረፍት እናደርግ ሳይሉ፣ እዛም ቢሆን ህዝቡን ያደነቅነው ይህንኑ ሀሳብ ነው። እንደው በዓል ነውና እንደው ቤታችን ቡና ስንጠጣ የጾምም ቢሆን ስንበላ እንዋል አላሉም። 30 ኪሎ ሜትር ተጉዘው ይመጣዋል። ማን ነበር? ለምሳሌ በዛቢደር ተራራ አካባቢ ዋጀራት ማርያም፣
ዛቢደር ተራራ ዋጀራ ማርያም፣ ከዛም አልፎ አንዝሬ አካባቢ፣ አንዝሬ የሚባለው እንግዲህ በጣም ጫፍ ነው የምሁር
35 ኪሎ ሜትር ይሆናል ጉባኤው ከተከናወነበት እና የአሁን ለተመልካቾችና ለሌሎቻችን በጣም አስተማሪ ነው። የዓመት በዓል ዕለት 30 ኪሎ ሜትር አቋርጦ ለጉባኤ መምጣት ምን ያህል ሃይማኖተኝነት ነው? ምን ያህል ቃል እግዚአብሔር ያላቸውን ፍቅር የሚያሳይ ነው። ለዚህ ነው በዓሉ የመብል የመጠጥ ብቻ አይደለም፣ በትክክል መንፈሳዊና ቃል እግዚአብሔርን ፍለጋ የሚጓጉ ምዕመናን ያሉበት አካባቢ መሆኑን በልበ ሙሉነት የምንመሰክረው ስላየን ነው። እንዴ የዓመት በዓል ዕለት እኮ አጥቢያው ላይ ማሄድ አለ። አጠገቡ ያለ ቤተክርስቲያን እኮ ማይሳለም አለ። በቃ በዓል ነው ብለን ብቻ እኮ ቤታችን ለእህልዋ ብቻ የምንቸኩል እኮ እንበዛለን። በዚያን ቀን ግን ያውም በጉራጌ ክልል አብዛኞቻችን በቃ በመብል በመጠጥ የሚዋልበት ነው ብለን በምንስለው ክልል ላይ ሌሎችን ነገሮች ወደ ጎን ትተው ዛሬ ጉባኤ አለ፣ ብፁዕ አባታችን አሉ፣ መምህራን አሉ፣ ቤተ ክርስቲያን ስንማር ነው የምንውለው ብለው የቅርብ ያለው ከተማ አይደለም ከገጠር ከጥግ ከቦታው ርቀት ካለው ቦታ ላይ ሲመጡ ይህ በጣም አድንቀናል። በእውነት ብፁዕ አባታችን ደስ ተሰኝተው አብረው ነው ያሉት። እሳቸውም ሲባርኩ ሲያስተምሩ ነው ያሉት እና በዓሉ በጉባኤ መዋሉ ከሁለት በላይ የቃለ እግዚአብሔር መርሃ ግብር ተከናውኗል። የብፁዕ አባታችን ቃለ ምዕዳን ተከናውኗል። በጸሎት የተከፈተው መርሃ ግብር። ሌላ ደግሞ እዛ ስብከተ ወንጌል አገልግሎት ላይ በጣም የተደሰትንበት ውይይት ተደርጓል። በዙሪያችን ስለሚገኙ ገዳማት አድባራት ምን እናርግ፣ እንዴት እናጠናክራቸው? ይኸው የሚደንቅ ነው። ብዙ ጊዜ ጉባኤያት ላይ ቃለ እግዚአብሔር አስተምረን ዘምረን ነው የምንሸኛቸው። ይሄ ግን ብፁዕ አባታችንን ይዘው የመርሃ ግብር አዘጋጆቹ ሰባኪያነ ወንጌሉም ተመካክረው ምን ማድረግ ይገባናል፣ ገዳማቱን እናጠናክር፣ የአብነት ትምህርት ቤት እናስፋፋ፣ የተዘጉ ቤተክርስቲያናት እናስከፍት እና ምዕመናን በኩል ስሜት የዛን ቀን የነበረው ቅስቀሳ ጉባኤው ለተደረገበት ደብር ብቻ አይደለም፣ ለዛ ከተማ ብቻ አይደለም። ይህንን ነው አስተማሪነት ያየነው፣ ለአጠቃላይ ነበር። እዛ ጋር በጣም የሚደንቅ ነገር ያየነው ይህንን ነው ማጉላት የፈለግነው። አውደ ምሕረቱ ላይ ስለ ሁሉም ቤተክርስቲያን ነበር የሚናገሩት፣ ስለዛ ደብር ብቻ አይደለም ማለት ነው። አንድ ሰባኪ ወይም ደግሞ የወረዳ አገልጋይ ወይም ደግሞ የአንድ ደብር ተሳታፊ አገልጋይ ተነስቶ ስለ አንድ ቦታ አይደለም የሚናገረው። በምሁርና አክሊል ወረዳ ዙሪያ የሚገኙ ገዳማት አድባራት ምን እናድርግ እያሉ ነው የሚያነሱት። በምን መልኩ እናጠናክር። ስለዚህ ከጉባኤው ከቃለ እግዚአብሔር ባሻገር ውይይት ተደርጓል። በብፁዕ አባታችን መመሪያ ተሰጥቷል። እኒህ መንፈሳዊ ማህበራት ደግሞ ከአዲስ አበባ የሄዱ ትጉሃኑ ደግሞ እህል አዘጋጅተው ጠበል ጠሪቅ አዘጋጅተው ሰዓቱ ሲደርስ ለታዳሚው ለጉባኤ ለመጣው ምዕመናን እና ምዕመናት በሙሉ እህል አቅርበዋል። ያ የፍቅር ማዕድ ሁሉ ተቃምሰዋል። በአይሱዙ መኪና እየተጫኑ ለመስቀል በዓል ከከተሞች ወደ አገር ቤት ወደ ገጠር የገቡት መኪኖች ሁሉ ወላጆቻቸውና እዛ ያሉትን ይዘው መጥተዋል።
የሄዱ መኪኖች
ተመልሰው ደግሞ እነሱም እየተከፋፈሉ እየተመላለሱ ምዕመናኑ ሳይቸገሩ መኪና ማቆም እስከሚቻልበት ቦታ ድረስ ሁሉ አድርሰዋቸዋል። እና ይሄ የሚያሳየው በምሁርና አክሊል ወረዳ በዙሪያው የስብከተ ወንጌል እንቅስቃሴ ምን ያህል ጠንካራ መሆኑንና የምዕመናኑ ለካህናት፣ ለቃለ እግዚአብሔር፣ ለቤተ ክርስቲያን ጥሪ ምን ያህል መልስ ሰጪ መሆናቸውን ታዛዥ መሆናቸውን በእውነት ያስተዋልነው ነገር ነው።
እንግዲህ ጉባኤው ላይ ለመጨመር በዚህ ጉባኤ ላይ ጉባኤው ለማዘጋጀት በጣም ሰፊ የሆነ የገጠሩና የከተማው ተወላጆች በጣም በጥምረት ሲሰሩ ነው የቆዩት ማለት ነው። ሰው ሁሉ እስከ መመዝገብ አሁን በላይኛው ጠረፍ መኪና የሚመደብለት ሰው ተመዝግበው የመጠበቅ ወደ 7 የሆኑ ትላልቅ መኪኖች ተመድበዋል። በየአቅጣጫው እየተመላለሱ የሚያመጡ አይሱዙ፣ ሌሎች ትላልቅ አውቶቡሶች ሁሉ ያው የግል መኪኖቹ እርሱ እንዳይዝ እሱ ሌላ ሆኖ ማለት ነው። በግል የገቡ ግለሰቦች የአካባቢው ሕዝብ በሚኒባስ እያመላለሱ ነው ያው ሁሉ የተዘጋጀው። በጣም የቆየ በጣም የተደራጁበት በጣም በጥምረት የተሰራ ነውና በዛ ውስጥ ግን በጣም የሚገርመኝ አንድ ያየሁት ነገር ምንድነው፣ አብዛኛው የመጣ ሕዝብ በብፁዕ አቡነ መልከ ጼዴቅ ለመባረክ የመጣ ብዙ ሕዝብ አለ። ከትምህርቱ ከጉባኤው ውጪ ማለት ነው። አባታችን ይመጣሉ አቡነ መልከ ጼዴቅ ይገኛሉ ሲባል ለመባረክ ይመጣሉ ወይ ብሎ የተገኘ በጣም ብዙ ሕዝብ ነው። በጣም ይሄ በጣም የሚያስደንቀኝ ነው። ለመማር የመጣው እንዳለ ነው። ሌላው እልህም አለ። በዛች ዕለት መናፍቃኑ የሆነ area ቦታ ላይ የሆነ ቦታ ላይ የሆነች ቀበሌ አካባቢ አዳራሽ ምናምን አዘጋጅተው ጉባኤ አዘጋጅተዋል። ልክ ይሄ ፕሮግራም ይሄኛው መርሃ ግብር መዘጋጀው ሲያዩ ሌላም እንቅስቃሴ ነበረ እና ህዝቡ እልህም አለ። እዛ አካባቢ ሌላ ሃይማኖት ረግጦት አያውቅም ከዚህ በፊት። አሁንና አሁን ያው ከጊዜውም አንጻር ያው የመጡ አንዳንድ እንቅስቃሴዎች አሉ። መናፍቃኑም ያው በሌላም በሌላም እየገቡ ነውና እልህ አለ። ህዝቡ ያላየው እያየ ስለሆነ በእልህም የመጣ ነው እና ጉባኤው ደግሞ ያው በየጊዜው እንዲደረግ የሚፈልግ ህዝቡ። በእርግጥ ጉባኤ በየጊዜው ይካሄዳል። ያው አንድ ቦታ ይሁን እንጂ አሁን ተመርጦ ከ69 አብያተ ክርስቲያናት አሁን በአብይ ጾም ላይ አብይ ጾም የደብረ ዘይት ዕለት ከ69 በአንዱ ላይ በየዓመቱ ጉባኤ ይካሄዳል። ወይ ቆላ ይሆናል፣ ወይ ደጋ ይሆናል፣ ወይ ደጋ አካባቢ ይሆናል። እጣ የደረሰለት ከዚህ በፊት እኛም ተገኝተናል እና ጉባኤ በየዓመቱ ይካሄዳል። ጉባኤ አዲስ አይደለም። ግን የዛን ቀን የተደረገ ጉባኤ ግን ልዩ የሚያደርገው አንድ የመናፍቃኑ እንቅስቃሴም ያው እልህ ውስጥ የከተተውም ህዝብ አለ። ሌላው ለመባረክም የመጣለና ይሄን ያየንበት ነው ጉባኤው ማለት ነው።
መልካም። ስለ አጠቃላይ ሁኔታዎች
እስቲ ስለ አጠቃላይ እንግዲህ ስለ መብል ያው አይነሳም። መብሉ እንዴት ነበር? መጠጡ እንዴት ነበር? በእርግጥ በዓሉ ያው እንደተነገረው ከነሐሴ 12 ጀምሮ ነው። ያው አባቶች ሲናገሩ ነበር አይተው ከሆነ ነሐሴ 12 ደመራ ይቆማል። ከዛ ላይ የመስቀል ስራ ነው ስራ ነበረውና መስቀል ከመስከረም 12 በኋላ ስራ አይሰራም።
ስራ አይታጨድም። የቤት ቆጮ የምግብ ምናምን ነገሮች ዝግጅት ያው መጋገሩ ነው እንጂ ሌላ ዝግጅቶች እንሰት ውስጥ ተገብቶ ይሄ ሌላ ሌላ ስራ አይሰራም እና የተዘጋጀ ነው የሚበላው እስከ ልክ እስከ 24። አዎ፣ በዓል ገባ ማለት የበዓል ስራ ነው። ለዛ ዝግጅት ደግሞ ያው አይተውታል። ኬሻው ያው ከጅባ ከእንሰት ተዋጽኦ የሚሰራ ጅባው፣ አባቶችም እንጨት ይፈልጣሉ ማለት ነው፣ ማገዶ ማለት ነው። እና ምንም ስለማይሰራ ከነሐሴ 12 ጀምሮ የመስቀል ስራ ይሰራል። ከመስከረም 12 በኋላ ደግሞ በዓል ስለገባ መስከረም 12 የአባቶች መስቀል ነው፣ በዓል ነው። አባቶች ያው ይመርቃሉ፣ አንዳንድ ቅርጫ ምናምን ይካሄዳል። ልዩ ስርዓት አለው። የአባቶች በዓል ነው። በ14 ያው የልጆች ደመራ ነው። የልጆች ደመራ እንደ በፊት ጠቅሼ አልፌዋለሁና አባታችን አቡነ ዜና ማርቆስ ሲያስተምሩ ሰንብተው ህዝቡ ሊጠመቅ ፈለገ እና እሳቸው ደግሞ ማዕረገ ክህነት አልነበራቸውም፣ በድቁና ማዕረግ ነበሩና እዚሁ ጠብቁኝ ክህነት ተቀብዬ ልምጣ ብለው በደመና ጠቅሰው ግብጽ ሄደው 3 ቀን ድረስ በ3 ቀን ተመልሰው መጡ። ክህነት ተቀብለው ማለት ነው። እስከ 3 ቀን ድረስ ያ ህዝብ ሲማር የሰነበተ ህዝብ ቤቱ አልተመለሰም። ሲማር ሰነበተ። እስኪጠመቅ ድረስ እዛው በነበሩበት ስለቆዩ ሌሊት ልጆች አባቶቻችን እናቶቻችን የት ሄዱ ብለው ሲፈልጓቸው እዛ ተሰብስበዋልና ጨለማውን ችቦ እየሄዱ እየያዙ ነበር የሄዱት። ከስንደዶ የሚዘጋጃልና እሱን እየያዙ ሄዱ። የተረፈው እዛ ደምረው አቃጥለውታል በ14 ማለት ነው። እና በ14 የልጆች ደመራ ተብሎ በጉራጌ በቤተ ጉራጌ በልዩ ሁኔታ ይከበራልና የመጣው ከዛ ነው። በሶስተኛው ቀን ተጠምቀው በጣም ብዙ ሺህ ህዝብ ነው የተጠመቀው ያን ጣዖት አምላኪ የነበረው ማለት ነው።
እውነት ነው። የልጆች ደመራ በሌሎቹ የሀገራችን ክፍል የለም። ብፁዕ አባታችን አቡነ መልከ ጼዴቅም በዚህ በጉባኤው ላይ ሲናገሩ ነበር። ይሄ ልክ ለቱሪዝምም ለመሳሰለው ልዩ ሀብት ነው፣ የሚጎበኝም አይነት ነው እና እንደተባለው ታሪኩ ከመደበኛው የደመራ በዓል ከመስቀሉ ጉብኝት ጋር ሳይሆን ጻድቁ አባታችን ከአቡነ ይህ ማለት ከ13ኛው መቶ ክፍለ ዘመን ወዲህ ያለ የቤተክርስቲያን ትውፊትን ጠብቆ ያለ በዚያ አካባቢ ያለ ነው።
ራሱ ይቻላል ዜና ማርቆስ ጋር። ትውፊት ነው ትክክል።
ግን ምክንያትነቱ እግዚአብሔርን ማመስገኛ ነው፣ መመራረቂያ ነው።
ማመስገኛ ነው፣ አዎ፣ እዛ እንዴ የተጠመቁበት
በ14 ነው አይደል? እና ወጣቶችም የሚገናኛቸው ህጻናቶችም ወጣቱም በመካከለኛ እድሜ ያለው አንድ ላይ ሆነው ሽማግሌዎቹ ዳር ሆነው የልጆቹን ምስጋና
የሚገናኛቸው ነው። የልጆች በዓል ነው። ምግብ ራሱ ይዘጋጃል። የጎመን ክትፎ ተብሎ ለልጆች ልዩ ምግብ አለ። በ14 የጎመን ክትፎ ተብሎ ለልጆች የሚዘጋጅ የዛን ቀን ልጆች ቢጨፍሩ ቢጫወቱ የትም ቢሄዱ አይሰደቡም፣ አይረገሙም። የልጆች መስቀል ነው እና ስራ አይሰሩም። እዛን ቀን የልጆች ስለሆነ በቃ ነጻነታቸውም የዛን ቀን የተፈቀደውና ከዛ ጋር ተያዘ። አዎ ትውፊታ ነው።
ትውፊታዊና አዋልድ መጽሐፍት ቅዱሳን አባቶች ገድል ምንጭ
የመጣ በ15 ደግሞ አዎ የመጣ የጎላ ነው።
ይዘቱም የጎላ ነው።
በ15 ደግሞ እርዱ የሚካሄደው ያው ጻድቁ አባታችን ትንሣኤ ሙታን ሲያስተምሩ ያው ካላሳዩኝ አላምንም ብሎ ያን ከ5 ዓመት በፊት ያሰጠሙት አውጂት አስነስተው ያሳዩበት ቀን ነው እና የዛን ቀን ድግስ ተደግሷል። እርድ ተካሂዷል። በ15 ማለት ነው። መስከረም 15 እርድ ተካሂዷል። የዛ ይዞ ነው አሁን እርድ በየቤቱ በሬ የሚያርደው ማለት ነው እንጂ ይሄ አሁን ሀብታም ሀብት ለማሳየት ምናምን የሚደረግ አይደለም።
ትንሣኤ ሙታንን
ለማረጋገጫ የሰሩበት ያሳዩበት ያሳዩበት ነው።
ተአምራት ተአምር ያን መታሰቢያ ጻድቁ አባታችን ተአምር ያሳዩትን ትንሣኤ ሙታን መኖሩን በተግባር ያሳዩበትን ነገር አስተማሪ አድርጎ ያን በመዘከር ጭምር ነው እርድ ተብሎ
መታሰቢያ ያረጋገጡበት ጭምር ነው ሰውየውን ያስነሱት ቀን ድግስ ተደግሷል፣ እርድ ተካሂዷል። እዛ የደስታ ማለት ነው። እሱ ከሰጠመበት ተነስቶ ከቤተሰቡ ተደባልቋል። ልጆቹ ከዛ በፊት ሲያምኑ ሲጠመቁ ገብረ መስቀል፣ ወልደ መስቀል፣ ኃይለ መስቀል፣ ምህርካ መስቀል፣ አጼ መስቀል እያሉ ነው ስማቸው ከመስቀል ጋር አያይዘው ነው ጻድቁ አባታችን ስማቸው ሁሉ ያወጡላቸው እና ከቤተሰቡ ሲገናኝ ተጨፈረ፣ ደገሱ ማለት ነው። እንደውም
በነገራችን ላይ ይህ ኢአማኒ የነበረው በጻድቁ አባታችን ተምሮም ከነሚስቱ አምኖ ተጠምቋል።
ተምሮ አምኖ ተጠምቋል።
ትልቁ ነጥብም ደግሞ
እሱ ነው እና ያን ለማስመልከት ነው እርድ የተካሄደው እና ቤተ ጉራጌን ይዞት እርድ የሚያካሂደው በ15 ለዛ ነው። እና አሁን አብዛኛው አንዳንድ ጊዜ የሚሰማ ነገር ምንድነው ይሄ ከሀብት ጋር የተያያዘ እንደው ሀብታሞች ሀብታቸው ለማሳየት በሬ ለማረድ ምናምን ነገር ሁኔታው አይደለም። በእርግጥ አንዳንዴ ያው እንትን የማድረግ ነገር የማንጸባረቅ ነገር ሊኖር ይችላል፣ ትላልቅ ነገር የማድረግ ግን በየቤቱ ግን የሚካሄደው ታሪካዊ ነው። ትንሽም ይሁን ትልቅ ታሪካዊ ነው። ከዛ ጋር የተያያዘ ነው። በፊት ግን እንደውም ጉበን ደም ይቀባ ነበር። ይሄ የእስራኤላውያን ምልክት ሁሉ ይደረግ ነበር። ጉበን አሁን አዎ ሞተ በኩር አዎ
በበሩ መቃል ላይ
ደም ቀባ በተባለው መሰረት
ደም ባለበት ሞተ በኩር
ከዛ ጋር ተያይዞ ቤተ ጉራጌ ያን የኦሪቱን የብሉይ ኪዳኑን ትውፊቱ ይዞ ቆይቶ ነበር። ግን አሁን ይቅር ተብሎ እሱ ቀርቷል። በቤቱ እያረደ ያን ይቀባ ነበር። አሁን እሱ ቀርቷል። ይሄኛው ግን ከዛ ጋር ተያይዞ የመጣ ነውና በ15 እርድ የሚካሄደው ከዚህ ጋር ያው ከጻድቁ ከአባታችን ጋር የተያያዘ ነውና
እስቲ ማጠቃለያ ላይ መጠናከር ስላለበትና እንደው ደግሞ በመንፈሳዊ እይታ ባይኖር ቢቀር የምንላቸው ምልከታ ጠቁመን እናብቃ ይመስለኛል። እንግዲህ እኔ ከተረዳሁት አብዛኛው ነገር መንፈሳዊ ነው። ስለዚህ አብዛኛው መንፈሳዊ ይዘት ያለው ሁኔታ እንደው የበለጠ እንኳን በዛ ክልል አይደለም በሌሎችም ቦታዎች ቢጠናከር የሚል ነው የዝግጅት መልእክታችን፣ የዝግጅት ክፍላችን መልእክት። ለምሳሌ ምርቃቱ በመጽሐፍ ቅዱስም ቢሆን ምርቃት የተወደደ ነው። የአባት ምርቃት፣ የእናት ምርቃት እድሜ ይሰጣል፣ ሕይወትን መልካም እንዲሆን ያደርጋል። ስለዚህም ተመርቀው ተባርከው በነ አብርሃም በነ ያዕቆብ ታሪኮችም እንደምናየው ባርከዋቸው መርቀዋቸው ልጆቻቸውን ዘራቸው እንዲበዛ እንዲባረኩ ሆኗል። ያ ትውፊት ተይዞ አሁን በስመ እግዚአብሔር ልጆቻቸውን ሀገርን ሁሉን ስለ ሀገርን ሁሉ የሚመርቁትና የሽማግሌዎቹ ምርቃት በጣም ደስ የሚያሰኝ ነው። አሁንም ሽማግሌዎችን ያቆይልን ነው የምንለው። ሌላው እንግዳ መቀበሉ በእውነት ይህ መጽሐፍ ቅዱስ ተግባር ነው፣ ከስነ ምግባራትም አንዱ ነው። እንግዳ መቀበሉ ላይ ይህ ከዚህ ሀገር መጣ ከዚህ ቦታ መጣ የኛው ነው የዚያ ቦታ ነው ሳይሉ በጣም ደስ በሚያሰኝ መልኩ የመጣውን እንግዳ ሁሉ የመቀበል ሁኔታ አለ። እንዲያውም ብፁዕ አባታችን ባሉበት በአውደ ምሕረቱ ላይም እኛም ሆነ ሌሎቹ ሲናገሩ የነበረው እኛም የተመኘነው ነገር ገልጸናል። ዛሬ ለምሳሌ ቁልቢ ቅዱስ ገብርኤል፣ ግሸን ደብረ ከርቤ፣ ሌሎች ገዳማት አድባራት በጣም በደስታ ለክብረ በዓል እንደምንሄድ ሁሉ ምዕመናን የመስቀል በዓልን ትውፊታዊ ስርዓት ሊያዩ እንዲያውም ወደ ጉራጌ ሀገረ ስብከት እንደው መኪና አዘጋጅተው በማህበር ተሰባስበው ሊሄዱ የሚያስችል ነው። እንደዛ ደረጃ እንኳን ቢመጣ እንግዳ ተቀባይ ሕዝብ ነው። አሁንም ቢሆን እዛ አካባቢ ተወላጆች የተለያዩ ጓደኞቻቸውን ወዳጆቻቸውን ይዘው ይሄዳሉ። እንዲሁ ብድግ ተብሎ ቢካሄድም ግን የሚቀበል ሕዝብ ነው ያለው ነው ማለት ነው የተረዳሁት። በቃ ሄጄ ላክብር አንዳቸው ጋር አርፋለሁ ቢል ራሱ ደጁ የሚዘጋ ሰው የለም። እና እንዲህ አይነት ስሜት ነው የተረዳሁት። አውቀዋለሁ አላውቀውም፣ ከዚህ ክልል ነው ከዚያ ክልል ነው የሚባል የለም። ትክክለኛ የኢትዮጵያዊነት እሴትና የመንፈሳዊነት ሀብትን ያየንበትን ደጅን ከፍቶ እንግዳን የመቀበል በቃ ግቡልኝ፣ ብሉልኝ፣ ጠጡልኝ፣ በቤቴ ተስተናገዱልኝ የሚል ህዝብ በትክክል አይተናል። እና ይሄ ቢቀጥል፣ ሌላው ወላጅ መጠየቅን ታላላቅ አባት እናቶችን መጠየቅን ተምረንበታል። በቅርብ ሆነን ለዚህ ትኩረት ያልሰጠን እንኖራለን። ለወላጆቹ የማያስብ ከማያምን ይልቅ የከፋ ነው ነው የሚለው ቅዱስ ጳውሎስ። በእውነት የማይገባ ተግባር ነው አባቶች እንደሚያስተምሩንም መጽሐፍ ቅዱስም እንዳለው ወላጅን ማክበር አንዱ መንገድ መጠየቅ ነው፣ መንከባከብ ነው። ስለዚህ ይህ በዚያም ሊቀጥል የሚገባው ነው። በሌሎቻችንም ራሱ በሌሎች አካባቢዎችም አስተማሪነቱ የጎላ ነው። ሌላው ድሆችን መጎብኘት ነው። በቤታቸው ቅድም እንደተባለው እህሏ ሁሉ ነገር ተዘጋጅቶ በአካባቢ ለአካባቢ ይተዋወቃሉ እና ማዘጋጀት ያልቻሉ አካላት ሁሉም ቤት መስተናገድ ይችላል። ደስተኛ ሆነው ያሳልፋሉ። ድሆች ነን እንደው መደገሻ የለንም መዘከሪያ የለንም ያሉ ምንም ሳይሰማቸው በሌሎቹ ቤት ይውላሉ ደስ ብሏቸው። ይሄ ደግሞ ደስ የሚያሰኝ ነው ማለት ነው እና ድሆችን መጎብኘትንም አይተናል። እንደ መቅረት ያለበትን ከማንሳታችን በፊት
እዚህ ላይ እንደ መጠናከር ያለበት ባሉት ላይ ድሃ መርዳት አሁን አንድ ነገር አለ። አሁን ከአካባቢው እዚህ የከተማው ተወላጅ እዛ አካባቢ ማነው ድሃ ይደዋወላል፣ የዛ አካባቢ ይነጋገራል። እቁብ የምትባል ነገር አለች መቼም ያው እዛ አካባቢ ተወላጅና የሚታወቅበት እቁብ አለ። በዛ ላይ ልክ የመጨረሻው ጊዜ አካባቢ መስቀል ሊደርስ አካባቢ የሚሄዱ ሰዎች ያው ሲነጋገሩ አካባቢ ማነው ድሃ ተብለው ይነጋገራሉ። ምንድነው የሚያስፈልገው የሚያርደው ነገር ልጅ ያልደረሰለት በብዛት ያው እዛ አካባቢ ድሃ ተብሎ የሚገለጽ ብዙ ጊዜ የሚረዳው ልጅ ያልደረሰለት ነው በብዛት እንጂ ያው የጓሮ አትክልት ምናምን የሚያጣ እንደው የሚበላው አጣ አይደለም። ግን ልጅ ያልደረሰለት ከከተማ ይሄ ልክ እንደሌላው ተይዞ ይዞ የሚመጣለት ልጅ ያልደረሰለት ነው ብዙ ጊዜ እና ማን ነው ልጅ ያልደረሰለት ተብለው ይነጋገራሉ። እና የሚያስፈልገው ምንድን ነው? የእርድ የሚያርደው ነገር አይኖረውም። ስለዚህ ወይ በበግ ደረጃ መዋጮ ይደረጋል። ለቤቱ ለእናትየው ምንድን ነው አንዳንድ ልብስ፣ አሁን ለአባትየው ወይ ካቦርት ወይ ሱሪ፣ ለእናትየውም እንደዚሁ እዛ ለድሃ ቤተሰብ ማለት ነው። እና ልጆቹ ሲማራሉ ደብተር፣ እስክሪብቶ፣ አሁን ይሄ ሁሉ እየተካሄደ ነው። መዋጮ ይደረጋል ማለት ነው። እንደው በአንድ ግለሰብ ብቻ የሚካሄድ አይደለም። አካባቢ ማን ነው ይሄ ያልሆነ ተብለው ይነጋገሩ የአካባቢ ልጆች ይህን አስተዋጽኦ አድርገው በግ እርሶም አይተዋል፣ እዛ አይተናል። ደጋ መዋጮ ሲደረግ አንዱ አባት ያው እርድ መዋጮ ተደርጎ ያው እርድ ነገር ሲገዛለት አይተናል። እኛ በአይናችንም አይተናል። እና ይሄ ተደርጎ በአንድ ግለሰብ የሚወድቅ አይደለም። ይሄ ያው መጠናከር ያለበት ነው። እንግዲህ ይሄ ነው። ሌላው የተለያዩ ሃይማኖት አሁን በምሁር አላየንም እንጂ በሌላው ወረዳ በዛ አካባቢ የእስልምና እምነት ተከታዮች አሉ። የዚህ የኛ የመስቀል በዓል ሊያከብሩ ይሄዳሉ። የእስልምና እምነት ተከታዮች በዓሉ ፈልገው ማለት ነው። አብዛኞቹ ግን ስጋ አይበሉም። ምን ይዘጋጃል? ሙስሊሞች ይመጣሉ ተብሎ አይቤ ይዘጋጃል። መጥተው እስከሚሄዱ ከልጆቻቸው ጋር አብረው ይሰነብታሉ። በዓሉ ጨርሰው ይሄዳሉ። አዎ ደስ የሚያሰኝ ይሄ መጠናከር አለ። የመቻቻል ያው በጣም የሚታይበት ነው። በእዣ ወረዳ አካባቢ በጣም የሚታይ ነው። በምሁር አካባቢ ያው እንዳየነው እንደዛ ነገሮች ብዙ አናይም። በሌሎቹ ግን በጣም የሰፋ ነው። ይሄ በጣም መጠናከር ያለበት ነው። እንግዲህ ወደ መቅረት ወዳለባቸው ነገሮች
ትኩረት ቢሰጠው የሚል የታዘብኩት እንግዲህ ብዙ ጥናት አድራጊዎች ከኛ የበለጠ ቦታውን የሚያውቁት የበለጠ ደግሞ አባቶች ብዙ የሚያስተምሩበት የሚመክሩበት እንደሆነ ተስፋ እናደርጋለን። ግን ያው በአንድ ዝግጅት ክፍል ደረጃ ያለን ደግሞ የአቅማችንን ማለት ስላለብን ነው። ድንገት ትኩረት አልተሰጠውም እና ትኩረት ሲሰጠው ብለው ለምሳሌ አንዳንድ ከስርዓቱ ጋር ከባህሉ ጋር ያልሄዱ አለባበሶች አይቻሉ። ከአለባበስ ጀምርና እኔ ስገምት አንዳንድ የሀገራችን ክልሎች ስንሄድ የባህል ልብሳቸውን ለብሰው በዓላትን ሲያከብሩ እናስተውላለን። ለምሳሌ በአንዳንድ በሰሜን ሀገራችን ክልል አሁን ለምሳሌ እንደ አሸንዳዬ ነው እንደዚህ እንደዚህ ያሉ በዓላትን አሁን ሲከበሩ በዘመናዊ ልብስ አይደለም፣ በባህላዊ ልብስ አንዳንድ ባህላዊ መስተንግዶ የሚከናወንባቸው አንዳንድ የንግድ ቤት ተቋማት ውስጥም ደቡብን፣ ሰሜኑን ምን ብሔር ብሔረሰቦች የሚወክሉ በጣም የሚያምር በቃ ጌጥ ነው፣ ውበታችንን የሚያሳይ የሀገራችን ልዩ ውበት የሚያሳይ አለባበሶች እናያለን።
ባህላዊ ልብስ አለ።
እንደሱ አይነት አለባበስ እዛ ገጠሩ ላይ ማያለው እየጠበቀ ነበር ማለት ነው። ጥቂት ነው ያየሁት። እሱ ላይ ነው አሁን ከከተማ የሄዱ ወንድሞቻችን እህቶቻችንም ያን ቢለብሱት ምን ችግር አለ? የባህሉን ልብስ ማለት ነው። ከዛ ይልቅ ትርጉሙ የማይታወቅና አንዳንዴም አውሮፓዊነት የሚያንጸባርቅ ልብሶችን ነው ከከተማም የሄዱት ለብሰው ያየሁት። እዛም ደግሞ ሲሰጧቸውና የበዓል ልብስ ሲለብሱ ያየሁት እና ቤተክርስቲያን ሲሄዱ ሁሉም ነጭ ለብሰዋል፣ ነጠላ ለብሰዋል። በእርግጥ እንደ ስርዓቱ ግን አከባበሩ ላይ ራሱ ባህላዊ አለባበስ ቢኖር በጎ ነው። አባቶች አንዳንድ ቦታ ኩታቸውን ለብሰው በደንብ ጋቢያቸውን የአባትነት ግርማቸውን ይዘው ነው ሲመርቁ ያየ ነው። ግን በዛ በገጠራማ ቦታ አንዳንድ ቦታ ላይ ግን ያለ ኩታ ቁጭ ብለው የሚመርቁ ሽማግሌዎችም ነበሩ። አሁን ይሄ ራሱ እኮ ስርዓት አለው፣ ክብርም አለው አይደል? ክብርም አለው እና ያ እሴት ነው፣ ልዩ ሀብት ነው የቦታው እና አለባበስ ላይ ትኩረት ቢሰጠው ባህሉን የሚገልጽ አባቶችን እንደ አባትነት እናቶችን እንደ እናትነት የሚገልጹ የጉራጌ ሕዝብን የሚወክሉ ልብሶች አሉ። እነሱ ልብሶች በምሁርና በዙሪያ ወረዳ ቢጠናከሩ ከተማ ላይ ያለን ተወላጆችም ሆኑ ሌሎች ወዳጆቻችን ጋር ስንሄድ እንዲህ አይነቱን እንዲሁም ብናግዛቸው ይዘን የምንሄድና ልብሱ ራሱ ይሰብካል፣ ይመሰክራል ማለት ነው። ሌላው ቢቀር ብዬ እንደ ቤተክርስቲያን አገልግሎቶችን የምንመክረው ትንሽ ከመጠን ያለፈ የአልኮል መጠጥ ይበዛል እና ይሄ በሕክምና ባለሙያዎችም ብዙ ጊዜ በእኛም መርሃ ግብር ላይ እንደተናገሩት በሌሎች መገናኛ ብዙኃን እንደሚነገረው ምንም እንኳን የቅባት ምግብ ተበልቶ የተወሰነ የአልኮል መጠን ድንገት መውሰድ ግዴታ ቢሆንም የግድም ግድ እንዳይሆን ይችላል። የእሱ ምትክ የሚሆኑ ሌሎች ነገሮችን መጠቀም ይቻላል። ግን በዚህ በአመጋገቡ ምክንያት ሆኖ በጣም እላፊ የሆነ የአልኮል መጠጥ ግን ሲጠጣ ተመልክተናል። እና ያ ደግሞ ገና ለገና ምግቡን ለማዋሃድ እንዲህ ለማድረግ ተብሎ ወደ ስካር ሲዳረጉ አይተናል። እና ያ ስርዓት አልባ እንቅስቃሴዎች እንዲዘወተሩ አድርጓል። ለምሳሌ በጉጉት ስንጠብቅ የነበረው የደመራ ዕለት የፈረስ ጉግስ ታስታውስ እንደሆነ የፈረስ ጉግስ አለ፣ ጥንታዊ ባህል ነው። ልክ እንደ ገና ጨዋታ እንደመሳሰለው የደመራ ዕለት ደግሞ የፈረስ ውድድር አለ። ያ ጓጉተን ነበር ለማየት፣ ፈረሶችም አይተን ነበርና ግን በአደጋ ተጠናቀቀ። አዘንን። እንዲሁም እግዚአብሔር አሁንም የታሙትን ይፈውስልን። ያ ትንሽ ከመጠጥ ጋር የተያዘ ጉዳይ የበዓሉንና የባህላዊ ሴቱን ሊቀይረው ደርሶ ነበር ማለት ነው። ፈረሶቹ ተጋጩ። ፈረሶቹ የተጋጩት የማን ችግር ነው? በሲጋልቡ የነበሩ ወንድሞቻችን ነው። እነርሱ ደግሞ ስርዓቱንና ያንን ሁኔታውን ጠብቆ ለመሄድ ልክ ጠጥቶ እንደማሽከርከር ማለት ነው። ጠጥቶ እንደማሽከርከር ነው የተከሰተው።
የተከሰተው ነው። ልክ ነው።
እንደዛ ነው። እና ወንድሞቻችን እንዲያርገው ነው ብለን ባንፈርጅም ግን ሁኔታው አካባቢው ጋር ከመጠን ያለፈ የመጠጣት ሁኔታው ስለነበሩ አልኮል የበዓሉን ድባብ ሁሉ ሊቀይረው ደርሶ ነበር ማለት ነው። ስለዚህ ይሄ የአልኮል መጠኑ ቢቀንስ እንደ ስጦታ እንደምን ሆነም ደግሞ አልኮል ብቻ ባይሆን እንግዲህ በየቤቱ የአበሻ አረቄን መስጠቱ ማዘጋጀቱ ማቅረቡ እንደ ትልቅ መገለጫ ነው። ግን እሱ በሌላም ነገሮች ቢተኩ እና ያ ትንሽ የአልኮል መጠኑ ለብዙ ስህተት ሲዳርግ አይተናል። እንደ ቤተክርስቲያን አስተምሮ ደግሞ ስካር ኃጢአት ነው። እንግዲህ ይሄ ነው አለባበሱ ላይ የአልኮል መጠጡ መቀነሱ ላይ እና ስርዓቱና ባህሉን ያልጠበቁ አለባበሶች ላይ እና እንደ ፈረስ ጉግስ ያለው ደግሞ ስርዓቱን በጠበቀ መልኩ ባህሉን ጠብቆ ቢከናወን ሽማግሌዎች እየመሩት ቢከናወን መልካም ነው እንላለን።
ትክክል። አሁን እዚህ ላይ ለመጨመር እንደው ይሄ የመጠጥ ጉዳይ ከበዓል ጋር ተያይዞ ብቻ አይደለም፣ እንደው በጣም መጠቀስ አለበት፣ አሁን መነገር አለበት። እንደውም በጣም እያወራንበት ያለ ነው፣ አመቱ ሙሉ ያለው ሁኔታ ነው እና አካባቢውን በጣም እየረበሸ ያለ ሁኔታ ነው እና አባቶችም በጣም ብዙ እየተናገሩለት ነው። የጆካ የሚባል ያው የጉራጌ ብሔረሰብ ማህበረሰብ ተገናኝቶ የሚወያይበት አንድ ጉባኤ አለ፣ የጆካ የሚባል ማለት ነው። ያው መንግስት እውቅና የሰጠው ነው እና እዛ ላይ ሁሉ ይናገራሉ አባቶች፣ ያወግዛሉ። ግን በጣም ስር የሰደደ ችግር ሆኖ ይሄ ደግሞ ችግሩ ምንድነው የሆነ ትዳር እየፈታ ነው። ትዳር ሁሉ እየተፈታ ነው። አባቶች ትላልቅ አንዳንድ አባቶች እንደው አላግባብ አግባብ ባልሆነ ቦታ እየወደቁ ግብርና ላይ አሁን በዛ አካባቢ የመጠጥ ጉዳይ እንደው በጣም የሄደ ነው። እንደው አረቄ ካልገዙ ስራ ለስራ የማይመጣሉት ሁኔታ እየተፈጠረ ነው ማለት ነው። አረቄ ስንት ጠርሙስ አረቄ ትገዛሉ እየተባለ ወደዛ እየተደረሰና ይሄ በጣም ትምህርት የሚፈልግ ነው። በጣም ይሄ እዚህ ላይ በጣም አካባቢው እንደውም ብዙ ነገር የታሰበ አሁን አረቄው እንግዲህ እስከ እናቶች ሁሉ ደርሷል። ምክንያቱም እናቶች ገቢ ማግኛቸው ነው አልኮሉ ማለት ነው። ይቅር ተብሎ ሁሉ አባቶች የጆካው ይቅር ተብሎ ተወግዞ ነበር፣ ተወስኖ ነበር እና እናቶች ግን ትንሽ ገቢ የሚያገኙበት ነው የሚል ነገር መጣና ትንሽ ረብሾታል። እዚህ ላይ ወይ ለእናቶች ወይ ለእህቶቻችን እንደው ሌላ የስራ ሌላ አማራጭ እንደው የሚፈለግበት በጣም ብዙ ችግር ቤተክርስቲያንም ተናግሮ የቤተክርስቲያን አባቶች በጣም ብዙ ጊዜ ነው የሚናገሩት፣ ብዙ ውግዘትም ይተላልፋል። ግን ይሄ በጣም እንደው ሊስተካከል አልቻለም። የበዓሉ ብቻ አይደለም አካባቢውን በጣም እየረበሸው እየመጣ እና ይሄ እንደ አጉል ባህል አሁን እንደው በበዓሉ ላይ ደግሞ ምንድነው ልጆች ለመመረቅ አረቄ ይገዛሉ። ይሄ አሁን ባህል እየሆነ እየሄደ እዚህ ላይ በጣም መነሳት ያለበት ለመመረቅ 3 4 ጠርሙስ አረቄ ይገዛሉ ይመርቁን ተብሎ ብዙ የተባለ አረቄ ካልገዛ እንደው ላለመመረቅ ሆኖ የደረሱ ደግሞ አባቶች አሉ። በጣም ይሄ በጣም መቅረት ያለበት ይሄ በጣም በጣም መሰራት ያለበት ጉዳይ ነው።
ምክንያት
ለማድረግ በቃ አረቄ ካልገዛ የፈለገ በሬ ቢያበላ አፉ አይፈታም የሚባል ነገር ሁሉ እየተደረሰ እና በጣም ስለሰደደ ነው ባህል እየሆነ ሄደ። አሁን መጪው ትውልድ ባህል አድርጎት እንደሚሄድ በቃ ምንም እኛ ስናቅ የመጣ ነው። ይሄ ድሮ አልነበረም፣ አሁን የመጣ ነው። ይሄ የአረቄው ንግዱ ራሱ የመጣው አሁን በቅርብ ጊዜ ከሌላ area የሚመጣ ነው። አብዛኛው ከዛ አካባቢ የሚወጣም አይደለም። ከገበያ ገበያ እንትን እየተባለ እየተቀባበሉ የሚመጣ ነው እና ይሄ በጣም መቅረት አለ። በጣም ባህሉ እየበረዘው አሁን የመስቀል በዓል በጣም እየረበሸው ያለ ነው እና እዚህ ላይ በጣም መሰራት ያለበት ነው። ሌላው አንዳንዱ እዚህ አካባቢ ተወላጅ ያው አንዳንዱ ማለት እንችላለን እንግዲህ ሁሉም ላይሆን ይችላል። እቺን በዓሏ በልዩ ስሜት ለማክበር ለምሳሌ ጫት አረቄ ይዞ ጫት ለመቃም የሚሄዱ ወገኖችም አሉ። እዚህ ላይ እንደው እዚህም ላይ ትንሽ መነሳት አለበት። አባቶች እያስተማሩት ነው። በሰንበት አሁን ጫት መቃሙ ብቻ አይደለም፣ በሰንበት ጓሮ ገብተው ጫት የሚሰብሩበት ሁኔታ አባቶች ደግሞ እየተራገሙ የገጠመን ስላለ ነው። እና እዚህም ላይ ትንሽ መሰራት አብዛኛው ላይሆን ይችላል፣ ግን የተወሰነው ትውልድ የተወሰነው አንዳንድ ግለሰቦች ግን ጫት ለመቃመም አረቄውም ጠጥቶ እና መብል መብሉና መጠጡን አስቦ መሄድም አለ። እንደው በልቼ ጠጥቼ ልምጣ ስጋውን ብቻ አስቦ መሄድም አለ። ይሄም መቅረት ያለበት ባህል ብለን የምንወስደውና ግን አሁን እንዳዩት አንዳንድ መንፈሳዊ አሁን አብዛኛው ወጣት ግን እግዚአብሔር ይመስገን የቤተ ክርስቲያን አስተምህሮውን እየገባው።
እውነት ነው። በአጠቃላይ መምህር እንዳልከው አሁን ብዙ ጊዜ ከከተሞች አካባቢ ወደ ገጠራማ ሀገራችን ክፍል ስንሄድ የከተማው ላይ ራሱ ተገቢ ያልሆነውን አጓጉል ልማዶች በዛ በየዋሃኑ ሕፃናት አእምሮ ላይ ሳናስተውለው ልናሰርጽ እንችላለን እና ለእኛ ማይገባውን ጭራሽ ሆኖ እንዲያውም እዛ ሄደን እነሱ ላይ ማስረጽ እንደማይገባን በጉራጌ ሀገረ ስብከት ዙሪያ ብቻ አይደለም፣ በሌሎችም በእውነት እንደው ለወገኖቻችን አደራ የምንለው ጉዳይ ነው። በመጀመሪያ ውጭ ገብ የሆኑ ከውጭ ገብ የሆኑ ኢትዮጵያዊ ስሜት የሌላቸው አለባበሶች፣ አንዳንድ የበዓል አከባበር ሂደቶች፣ ሁኔታዎቻችን ከዚህ ከሙዚቃ ጋር የተያያዙ ነገሮች፣ ብዙ ሀገራዊ ስሜትን ያልያዙ ነገሮችን በከተማ ላይ እንኳን ማስወገድ ሲገባን የባስ ብለን በንጹሐኑ በገጠሩ የሀገራችን ክፍል ላይ ያሉትን ሄደን ስንዘራባቸው ከጥቅሙ ጉዳቱ እየባሰ ይሄዳል ነው። ስለዚህ ከከተማ ወደ ገጠር የምንሄደው ባህሉንና የቦታውን ሁኔታ አጥንተን ጠብቀን አክብረን ብንሄድ፣ ቦታው ላይ ያሉት ደግሞ እንደተባለው የሚሄደው ሰው ያንን ቦታ ከቦታው ላይ ምግብ መብል መጠጡን ብቻ ሳይሆን ምርቃቱና ከዛ ቦታ ላይ ያለውን ነገር ጎብኝቶም ተምሮበትም ተደስቶበትም ሊመጣ ስለሆነ ያንንም አስጠብቀው ቢቆዩ፣ እንደተባለው ከጊዜ በኋላ የመጣው የአልኮል ንግድና በጣም በዓልን ምክንያት አድርጎ የመጠጥ ሁኔታ ለሀገሪቱም ለቤተክርስቲያንም የማይበጅ ነው። በመንፈሳዊ እይታውም የማይገባ ነው። በሀገራዊ እይታችንም ደግሞ የሀገርን ገጽታ፣ የበሽታ መስፋፋትን፣ የትዳር መፍረስን፣ እንደ HIV ቫይረስ ያሉ ሁኔታዎችም ልቅ የሆኑ ነገሮች እንዲስፋፉም ምክንያት ሆኖ ትውልድን የሚያሳጣ ነውና በቦታውም ያሉት ትኩረት ቢሰጡት፣ ከርቀት የምንሄድም ትኩረት ብንሰጠው፣ ከሁሉ በላይ ደግሞ ባለ ድርሻ የሚባሉ እንደ ቤተክርስቲያናችን በስብከት ወንጌል ዙሪያ ያሉ መምህራን በስፋት ቢያስተምሩበት፣ ሰንበት ትምህርት ቤት ወጣቶች በስፋት ቢያስተምሩበት፣ በዚህ ጉዳይ ላይ በደንብ ፕሮግራም መርሃ ግብር እየቀረጹ በስፋት የምክክር የስልጠና ሂደት ቢጠነክሩበት፣ የመንግስት አንዳንድ አካላትም ደግሞ የሚመለከታቸው የሀገርን ጤንነት የሕዝቡን ጤንነት ከማስጠበቅ ባህል ከማስጠበቅ አንጻርም የሚሰሩ አካላት ትኩረት ቢሰጡ የሚለው ያው የዝግጅት ክፍላችን ጥቆማ ነው። መልካም ውይይት እንዳደረግን ነው የምንረዳው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ጉዳዮችን የምንዳስበት ልዩ መርሃ ግብራችን ነው። እንግዲህ ከባልደረባዬ ከመጋቢ አእላፍ ቀሲስ ፋሲል ታደሰ ጋር በቅርቡ ባሳለፍነው ሳምንት ማለት ነው በቤተ ጉራጌ የተካሄደውን የመስቀል በዓል አከባበርን አስመልክቶ አንዳንድ ጉዳዮችን ስናነሳ ቆይተናል። እንግዲህ ቀሪ ጉዳዮችም በሌሎች በልዩ ልዩ መርሃ ግብሮች እንግዲህ እናደርሰላቸዋለን። እስከዚያው ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ዝግጅቶች ጋር ቆይታ እንድታደርጉ ጋብዘናል። መልካም ጊዜ።
ዜና ማርቆስ ሳበና ቆመ ደንጃ ዘራኽም የኡም።
አሜን።
ሃይማኖታኦም ደንጃ ዘራኽም ኡም።
አሜን።
ሃይማኖት የጠንክር።
አሜን።
ሃይማኖት የደንድን።
አሜን።
ኦርቶዶክስ ያሸንፍ።
አሜን።
ስልጣን በዘላለም ስላሴ ጀኽን።
አሜን።
በመድኃኔዓለም ጀኽን።
አሜን።
የኽን።
አሜን።
ኦርቶዶክስ የግነን።
አሜን።
ስልጣንም በስላሴ ይኽን።
አሜን።
ስልጣን በስላሴ ጀኽን።
አሜን።
በኦርቶዶክስ ይኽን።
አሜን።
በኦርቶዶክስ ይኽን።
አሜን።
የኦርቶዶክስ አሁን ወደ ኋላ ይኽን። ኦርቶዶክስ የበላይ ይኽን።
አሜን።
ጌታ ኢየሱስ ክርስቶስ ምዕራብ፣ ደቡብ፣ ሰሜን በፈኩይ ጌታ ነው መደድ ይገዊ የነፍስ መስጋ ምጠምቂ በኦርቶዶክስ ዘርና ያኦም።
አሜን።
ኪር ኹይ፣ ኪር ሶስት፣ ኪር አርበት፣ ኪር አምስት፣ ኪር ስድስት፣ ኪር ሰባት፣ ኪር ስምንት፣ ኪር ዘጠኝ።